ገብረመድህን ይባላል። ጌታ ያደረገው ለልጄ ነበረ እና ልጄ የዘር ፍሬውን ያመው ነበረ እና አስታውሳለሁ ባለፈው አመት ወደ ሰኔ አካባቢ ላይ አባ የዘር ፍሬን ያመኛል አለኝ። እኔ ደግሞ ኳስ በጣም ስለሚወድ ምናልባት ኳስ መጥቶ ሊሆን ይችላል፣ ስለዚህ ትንሽ ጠብቀው ምናምን ብዬ እንድችላል ነው። እሱም እንደዛ አለ። ታው ነው እኛም ረሳ ነው። እሱ ግን ያመው ነበረ መሰለኝና የዘጠነኛ ክፍል ነበረና የመጨረሻ የሴሚስተሩ ፈተና የመጨረሻ ቀን ላይ ተፈትኖ መጣ። እንደ አጋጣሚ እኔም ቤት ነበርኩኝ። ፈተና እንዴት ነው እያልኩትኝ እንዳለ አጠገቤ ልብሱን ማውለቅ እያወራኝ ልብሱን ያወልቃል። ከዛ ፓንቱ ጋር ሲደርስ አብጧል። በጣም አይቼው አላቅም። በጣም ነው የደነገጥኩትኝ እና ምንድነው የደበቅከው ምናምን ስለው፣ ኧረ አይደለም አባ ያመኛል እኮ ያልኩህ ነገር ነው። ከዛ ወዲያውና ብዬ አጠገባችን ክሊኒክ አለ ይዤ ሄድኩኝ። ከዛ ዶክተሩ ምንድን ነው አለ፣ ነገር ነው አልትራሳውንድ እና ሽንት መመርመር አለብኝና ውጤቱን ነግራቸዋለሁ አለ። ከዛ የሚደረገው ነገር ተደረገና ውጤቱ መጣ። ውጤቱን ሲያየው ውጤቱ ላይ ምንም ነገር የለም፣ ግን እብጠት አለው። ስለዚህ painkiller ይውሰደውና ግን እንዴት እንደዛ ትለኛለህ? ህመም አለው እብጠት አለው፣ እንዴት ምንም ነገር አይታየኝም ትለኛለህ? ምናልባት አልትራሳውንዴ ተበላሽቶ ሊሆን ይችላል። ስለዚህ ከፍ ወዳለ ቦታ ውሰደው አለኝ። እሺ አልኩኝ። በጣም ተጨነቅን። የነበረው ሁኔታ በጣም እብጠቱ ያስፈራልና አንዱ የዘር ፍሬ ነውና ከዛ ቤተሰብ ጋር መደወል ጀመርን። እንደዚህ የሆነ ምንድን ነው የሚደረገው? ማን ነው በእንደዚህ አይነት ሕክምና ጥሩ የሆነ ዶክተር ማን ነው አልን። እንደ አጋጣሚ ባለቤቴ የምታውቃቸው ሰዎች ደወለች። ከዛ አንዲት የምታውቃት የሆስፒታል አምቡላንስ የምትነዳ ሴት ነበረችና ስትጠይቃት ግድ የለሽም እገሌ የሚባል ዶክተር እኮ አለ በእንደዚህ አይነት ነገር ላይ ጎበዝ ነው፣ እዛ ብትወስዱት ይሻላል አለች። ከዛ እሺ ብለን አርብ ዕለት ነበረ፣ ሰኞ ዕለት እዛ የተባለው ሆስፒታል ይዘነው ሄድን። ከዛ እንደ አጋጣሚ የተባለው ሆስፒታል ደግሞ ዶክተሩ ውጭ ሄዷል አሉ። ግን ሌሎች ዶክተሮች ይዩትና የበሽታውን አይነት እንየውና የሚሆነውን ነገር እናደርጋለን አሉ። እንደተባለውም ሴት ዶክተር ነች፣ አየችው። ምንድነው የሚሰማ? ምንድነው የሆንከው አለች። ሁሉንም ነገር ገለጸላት። ብርድ ብርድ ይልህ ነበር ወይ ጥርስህን ያምህ ነበር ወይ አለችው። እንዳለችውም ያ ስሜት ይሰማው ነበረ። ከዛ እሺ ደም፣ ሽንት፣ አልትራሳውንድ ተነሳና ውጤቱ መጣ። ከዛ ልጅ የታመመው እኛ በሕክምናው የምንጠራው varicocele ይባላል። የደም መዘጋት ነው። የዘር ፍሬው ላይ የደም መዘጋት ነው። በብዛት እንደውም ብዙ የሚቆሙ ሰዎች ላይ እግራቸው ላይ ይሄ ደም እንደዚህ ጥቁር እንደሚሆነው እንደሱ አይነት ነገር ነው ልጅ ያጋጠመው። ስለዚህ እኔ surgeon ዶክተር አይደለሁም። Surgeon ዶክተሩ ደግሞ ለጊዜ ውጭ ሄዷል። እስከዛ ድረስ ግን የሚሆነውን እሱ ነው የሚወስነው። ወይ surgery ውን ይሆናል ወይ እሱ ነው የሚያውቀውና እስከዛ ድረስ ግን በሳምንት ሁለቴ እየመጣ check እናድርገው አሉ። በቃ በሳምንት ሁለቴ እየሄድን check ይደረጋል። ሐምሌ ያለፈ ነሐሴ መጀመሪያ ላይ ዶክተሩ የተባለው ሰው መጣ። መጣና በቀጠሯችን ገባን። አየው። በእጁም ሲነካካው በጣም ህመም አለው። ጮኸ። ልጅህ እንደዚህ ነው የሆነው፣ ያመጣኸው time ላይ በጣም ጥሩ time ነው ያመጣው፣ በጊዜ ነው ያመጣኸው። ስለዚህ ያለው አማራጭ surgery ነው የማደርገው፣ መደረግ አለበት አለኝ። እሺ፣ ስለዚህ surgery መደረግ አለበት። ግን እኔ ውጪ በነበርኩበት ሰዓት ብዙ ወረፋ ስለነበረ ወረፋ መጠበቅ አለበት። ግን እንደዚህ ቀደሙ በሳምንት ሁለቴ እንደሚደረገው እየመጣ check እያደረገ ይሂድ። ግን painkiller ኦች፣ ህመም ማስታገሻዎች ታዘዙለት፣ እነሱን እየወሰደ ቆየን። ከዛ መስከረም 1 እንደነገ ሊሆን እንደ ዛሬ ደወሉልንና ልጁን ይዛችሁት ኑ፣ አሁን የሱ ቀን ነው አሉ። No ባለቤቴ no ልጄንማ ይዤ ነገ ዓመት በዓል ሊሆን እንዴ ዛሬ ይዤ እሄዳለሁ አለች። እሺ ብለን በቃ በሌላ ጊዜ ለምን አታረጉትም ብለን ነገርናቸው። እሺ እንደውላለን አሉ። በዓል አለፈ። በዓል ካለፈ በኋላ ከ3 ቀን በኋላ ደወሉ። ይዘነው ሄድን። ብዙ ምርመራ አደረገለት። ምን ተደረገ? ከ2 ቀን በኋላ ያ ነገር ተሰራለት፣ surgery ው ተሰራለት። ብዙ መድኃኒቶችም ታዘዙለት። ቆየ፣ 6 ቀን ቆየ። በቃ አሁን ቁስሉም አገግሟል፣ ልጁም ጥሩ ሁኔታ ላይ ስለሆነ ወደ ቤት ይዛችሁት ሂዱ አለ።
እቤት ይዘን ሄድን። በሳምንት አንዴ ግን እየሄድን እንዲታይ እያደረግን፣ ከዛ በ25 ዕለትም ቀጠሮ ነበረን። ስንሄድ አሁን ልጅህ ያለው ሁኔታ በጣም ምርመራዎቹ ውጤቱ የሚያሳየው በጣም ጥሩ ደረጃ ላይ ነው። ስለዚህ አሁን ለመጨረሻ ጊዜ ለመስከረም 30 ቀጥረሃለሁ። እስከዛ ግን ሙሉ ምርመራ ያድርግ። ምናልባት ያላየናቸው ነገሮች ካሉ እናይበታለን። የማደንዘዣውም ተጽዕኖ ካለም እሱም እንገመግማለን፣ እናያለን አለኝ። እሺ ብለን ተሰራ፣ ሄድን፣ አየው። በጣም ጥሩ ነው፣ ልጅህ በጣም ፍጹም ድኗል ብሎ ተጨባብጠን ተለያየን። ወደ ቤታችን ሄድን። ልጁም ህመሙ ቆመለት። በዛን time ላይ በቃ እየቆየ እየቆየ ሲሄድ 20 ቀን አልቆየም፣ ተመልሶ ህመሙ መጣበት። አረ አባ ህመሜ እኮ መጣ ያመኛል፣ እስቲ ልየው ስለው እንትኑ ተንጠልጥሏል። ከዚህ በፊት እንዲህ ጉርብርብ ያለ ነገር ነበረ። Surgery ያደረጉት እኔ ዘር ፍሬው ላይ መስሎ ነበረ፣ ግን ሆዱን ከፍተው ነው የሰሩለት እና ጉርብርብ ያለው ነገር ጠፍቶ ግን እብጠቱ አለ። ምንድን ነው ይሄ ነገር? ከሰውየው ጋር ልጅ ጨርሶ ድኗል ብለን ተጨባብጠን የተለያየ ነው። አሁን ምንድን ነው ማድረግ ያለብኝ ብዬ በጣም ጨነቀኝ እውነት። ከዛ ደወልኩላቸውና እንደዚህ ተሰርቶለት ነበረ፣ ምንድን ነው የማደርገው ስለዚህ ከ15 ቀን በኋላ ይዘውን አሉኝ። ቀኑ ደረሰ። እንሂድ ስለው ልጄ no ትምህርት ቤት assignment አለኝ፣ ያንን assignment ስለምናቀርብ አልሄድም አለ። ከዛ በቃ አይ ፕሮግራም አለን አይመጣም ብዬ የነገርኳቸው ቀረ። በዛ መሀል ላይ እኔ ረጅም ጊዜ Jesus TV ነው ያለው እና ረጅም ጊዜ ከአመት በላይ ነው የማየው፣ ግን እዚህ ቤት መጥቼ አላቅም። ከዛ ሳይ የእግዚአብሔር ሰውን በጣም ነበረ የምወዳቸው። በእግዚአብሔር ቃል ባጋንንት ላይ ያላቸው ልዕልና በጣም እወደው ነበረ። እንዲሁ ደግሞ በቻናሉ ስታያቸው የእግዚአብሔር ሰው ያላቸው ግርማ እንድትወዳቸው ያደርጋል እና ወደድኳቸው። መጣሁኝ ዝም ብዬ በልጄ case አይደለም፣ ዝም ብዬ በቻናል ከማይ እስቲ ሄጄ በአካባቢው ላይ ተገኝቼ ለምን አላይም ብዬ መጣው። እንደ አጋጣሚ እንደኔ አዲስ የሆነች ሴት አብረን በታክሲ እያወራን መጣን። አብረን ቁጭ አልን። እንደ አጋጣሚ አንቺ ነበርሽ። ጸልዩ፣ በጌታ ፊት ያለባችሁን ችግር ጸልዩ፣ ጌታ ታምር እንዲያደርግላችሁ ከፈለጋችሁ ጸልዩ ትላለች። እኔ ግን የመጸለይ አቅሙ ምንም አለ፣ ዝም አልኩኝ። አጠገቤ አብራኝ የመጣችውም በታክሲ ያገኘኋትም አዲስ ልጅ ትጸልያለች፣ ሌሎችም ቆመው ይጸልያሉ፣ ተንበርክከው የሚጸለይ ጠፍቶ አይደለም። እኔ ጋር ግን መጸለይ አልቻልኩም። ግን አንድ ነገር አልኩኝ፣ እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። እንደ ኃጢአቴ ብዛት ሳይሆን እንደ ምሕረት ለምን አታየኝም? በቃ ይህችን ብቻ ነው ያልኩትኝ። ከዛ ምስክሮቶች ተሰሙ። የእግዚአብሔር ሰው በቃ ደስ የሚል ድባብ ነበረና የእግዚአብሔር ሰው ገቡ፣ አገለገሉ። ሊመሽ አካባቢ አዲስ ዛሬ እዚህ ጉባኤ ላይ ያላችሁ አዲስ የሆናችሁ ሰዎች ኑ ወደዚህ ጋር ወደ መድረኩ ነው። ዛሬ ጌታ በሕይወታችሁ በኑሯችሁ የሚሰራላችሁን ነገር አታውቁም። ዛሬ የመዳን ቀን ነው፣ ምናልባት ነገ የመዳን ቀን ላይሆን ይችላል አሉ። ቅድም በጉባኤው ላይ ቅድም ጠዋት ላይ መጸለይ አቅቶኝ የነበረ መሀል ላይ ግን ምን እንደሆነ አላውቅም፣ ሁሉ ነገሬ ያሳለፍኩት ነገሮች ይታዩኝ ነበር እና መጣሁኝ። ጌታን እዚህ ከሌሎች ወንድሞች ጋር ተቀበልን። ከዛ እግዚአብሔር ሰው ምን አሉ? አገልጋዮቹን ጠሩና እነዚህን ሰዎች ውጭ አውጡና መዝግቡልኝና ቁጥር ስጧቸው፣ ለህሙማን ከመጸለይ በፊት ለነሱ ቅድሚያ ጸልያለሁ አሉ። እንደውም አገልጋዮቹ እምቢ ቢሏችሁ እምቢ ብላችሁ እኔ ጋ ኑ አሉ። ከዛ ወጣን። ስንመዘገብ ጊዜ ፈጀ። ስንመጣ ስንገባ የእግዚአብሔር ሰው ህሙማን ጋር መጸለይ ጀምረዋል። ከዛ ቁጥራችን ይዘን ገባን። ከዛ የእግዚአብሔር ሰው እየጸለዩ መጡ። እኔ ጋር ደረሱ። ዘይት ረጩኝና ሆዴን ነክተውኝ ወደ ቤት ሄድኩኝ። በጣም እርግጠኛ ነበርኩኝ በሳምንት እንደምመጣ። በጣም ያለው ሁኔታ ደስ ብሎኝ ነበረ። ከዛ ወደ ቤት ሄድኩኝ። ቅዳሜ ዕለት እንደ ነገ እሑድ ሊሆን በህልሜ እግዚአብሔር ሰውን አየዋቸው። ነጭ ለብሰዋል፣ ግን ያየዋቸው ቅጽበት በጣም ትንሽ ነች። ፈውስ አሉኝ። በቃ ፈውስ ነው ያሉኝ። ከዛ በነጋታው በጣም ደስተኛ ሆንኩኝ። ጌታ ምንድን ነው በእኔ ህይወት ውስጥ ፈውስ? እኔ ያሰብኩትኝ እኔ ላይ ነው ፈውስ ስላሉኝ፣ በእኔ ህይወት ውስጥ ምንድን ነው ፈውስ ሊያሳየኝ የፈለገው? ምንድን ነው በእኔ እንትን ውስጥ አሞኛል እንዴ አይነት ስሜት ተሰማኝ እና ምንድን ነው እኔ ላይ ሊፈጽም የፈለገው እያልኩኝ በጣም እደነቅ ነበረ። መጣሁ በተስፋ።
መጥቼ በጣም መጠባበቅ ጀመርኩኝ የሆነ ነገር ከውስጤ እንዲሆን። ከዛ መጥቼ የእግዚአብሔር ሰው አገለገሉ፣ ምን አሉ ምን አሉ፣ ግን መሀል ላይ ምን ይሉ ነበረ? የተቋጠረ ደም ይፍረስ ምናምን ይላሉ። እና ከዛ እሺ ብዬ አገልግሎቱ አለቀ። ዘይት ሲጀምሩ አልሄድም ብዬ ጥግ ላይ ህሙማንን ጨረሱ። ዘይት ተረጭቼ ሄድኩኝ። ይሄ ነገር ቅዠት ነው በቃ ምናምን ብዬ ለራሴ አሳመንኩትኝ። ግን ከውስጤ ሊወጣ አልቻለም ያ ነገር፣ ፈውስ የምትለዋ ነገር። እና በጣም
ማለት ያየኸው ህልም ነው?
ህልም ነው። የእግዚአብሔር ሰው መጡና ፈውስ በቃ ትንሽ ነች እንትኗ ፈውስ ነው ያሉት። ስለዚህ ቃል መጥቶልኛል፣ ፈውስ በእኔ ላይ ይሆናል አይነት ስሜት ነው የተሰማኝ እኔ። እና ከዛ እሺ ሳምንቱ እየሄደ ከዛ እንደ አጋጣሚ የነበረው ጉባኤ ቻናል ላይ ይተላለፍ ነበርና ሳይ የተቋጠረ ደም ይፍረስ ሲሉ ትዝ አለኝ። የልጄ የተቋጠረ ደም ነው፣ የተዘጋ ደም ነው። ስለዚህ ልጄን ይዤ መሄድ አለብኝ። ይሄ ፈውስ እኔን አልመለከተኝም፣ ልጄ በእኔ ልጄ ጌታ በእኔ ልጄን እያየ ነው ማለት ነው ብዬ ትንሽም ልጅ አለኝ፣ 4 ዓመት ልጅ። በቃ ነገ እንሄዳለን ብለን ቅዳሜ ዕለት ተዘጋጀን። እንደ አጋጣሚ ሆኖ ዝናብ ሆነ፣ መምጣት አልቻልንም። ዝናብ ሆነ፣ ህፃን ልጅም አለ እና በቃ ሲያባራልን ስንመጣ 7 ሰዓት ሆኗል። ስንመጣ እዛ ጋር የሚመዘግቡትም የለም ሞልቷል፣ ምን ብሏልና አንዱን አገልጋይ ጠጋ ብዬ እባክህን እንደዚህ ለልጄ እንዲጸልይለት ፈልጌ ነበረ፣ እባክህ ተባበረኝ አልኩትኝ። ውይ የሚሰጡት ልጆች አንስተው ገብቷል። እያወራን እንዳለ እንደዚህ እያለኝ ስለዚህ በሚቀጥለው ሳምንት በጠዋት 12 ሰዓት ላይ ና አለኝ። እያወራን እንዳለ ትልቅ ሰው መጡ። እሳቸውም እባክህ ልጄ እንደዚህ ፈልጌ ነበረ ሲል በቃ እሺ ለሁለታችሁ አመጣለሁ አለ። ሄዳ መጣን። በቃ የልጄ ፈውስ ቀን ነበረች ያቺ ቀን። 7 ሰዓትም ብመጣም ሁሉ ነገርም ባይኖርም የልጄ የፈውስ ቀን ነበረች። የዘር ፍሬ የሚል እንትን አለን። እዛ ጋር እንደውም ቦታ የለም፣ መተን እዛ ጋር ቁጭ አለን። ከዛ አገልግሎቱ ተጀመረ፣ ደስ ይል ነበረ። ከዛ በዘይት በሚጸለይበት ጊዜ ሄደን ጥግ ላይ ደረሰን። የእግዚአብሔር ሰው እንዲህ ይመጣሉ፣ እኔ ጋር ደረሱ። ሲደርሱ ትንሹን ልጄን አቅፌዋለሁ። ዘይት ረጩኝና እጄን እንደዚህ አድርገው ያዙኝ። ይዘውኝ ልጄን ይረጩታል። ከዛ ወደቀ ወደቀ። ከዛ በጣም ረጅም ጊዜ ነው፣ 2 ደቂቃ 3 ደቂቃ ይሆናል። እዛ አስተኝተው በዘይት ጸለዩለት። ከዛ ተነሳን። አገልጋዮቹ እንኳን እግዚአብሔር ረዳ አሉኝ። አሜን ብለን ደስ ብሎን ሄድን። ከዛ ዘይትም ይዘን ነበረ። በቃ በተኛበት እቀበዋለሁ፣ ምን እላለሁ ምን እላለሁ። ከሳምንት በኋላ እንዴት ደወሉልኝ ከሆስፒታል፣ ይዘው አትመጣም እንዴ ምናምን አሉኝ። ከዛ ስጠይቀው ኧረ እኔ ተሽሎኛል አለኝ። እስቲ ብዬ ሳወልቀው ወርዶ የነበረ ተሰብስቧል ተሰብስቧል። እንዴ ምንም ህመም አይሰማም ብዬ እንዲህ ስመጣው ምንም ሌላ እንኳን ልብሱ ሲነካው በጣም ነበር የሚያመው፣ ምንም የለኝም አለ። ከዛ እሺ አልኩኝ። ሁለት ደግሞ የሚገርሙ ባህሪዎች ነበሩት ልጄ፣ በጣም ምን አይነት ተፈጥሮ ነው የምልባቸው። አንዱ እርጋታ የለውም በጭራሽ። አሁን ልጅ ነው፣ ልጆች ፊልም ሲያዩ ቁጭ ብለው ያያሉ። እሱ ግን እንደዚህ አይነት እርጋታ የለውም። ይወጣል ይገባል። በዚህ ምክንያት ራሱ ትምህርት ቤት ተጠርቻለሁ። አስተማሪ ሲወጣ ብድግ ብሎ መውጣት፣ እቤትም እርጋታ የለውም። በቃ ባለቤቴ እንደውም መቀመጫ ላይ መርፌ ያለው እንዴ ትለዋለች። እርጋታ የሚባል ነገር የለውም። እርጋታ ስለሌለው ከ2 ሰዓት በኋላ እሱን ማግኘት በጣም ከባድ ነው። ማታ ከባድ እንቅልፍ ነው የሚተኛው። 2 ሰዓት ላይ ቁጭ ባለበት እንቅልፍ ነው የሚተኛው። ሁለት ደግሞ አጠገቡ በሱ እድሜ ያሉ ብዙ ልጅ ወጣቶች አሉ፣ ጓደኞች አሉት እና ረዝመዋል። እንደውም ታዩታላችሁ ቪዲዮን ሲለቀቅ በጣም አጭር ነው፣ እዚህ ጋር አካባቢ ምናምን ነው የሚሆነው። እንዴ አላድግም እንዴ እኔ ምንድነው ጓደኞቼ አድገው እኔ አላድግም እንዴ ይለኛል። ምግብ በጭራሽ ፍላጎት የለውም። 3-4 ጉርሻ በልቶ እኔ ጠገብኩኝ የሚል ልጅ ነውና እንደውም ባለቤቴ ኢንተርኔት ላይ አይቻለው ልጆች በደም ታይፓቸው አመጋገባቸውን ብታስተካክሏቸው ክብደትም ይጨምራሉ ይረዝማሉ የሚል ብላ በዛ ምክንያት ትመግበው ነበረ። ምንም ነገር የለም። ባይገርማችሁ ይሄ በ14 ነው የሆነው። በሚቀጥለው ወር Christmas ነበረ እና ቤተሰብ ጋር ስንሄድ በጣም ነው የገረማቸው። ከኔ እኩል ሆኗል፣ ከኔ እኩል ሆኗል።
ሰውነቱ ድልድል ብሏል። ከዛ እንዴ ገረማቸው። ምን ሆኖ ምን አግኝቶ ነው እንደዚህ የረዘመው ምናምን ሲሉኝ፣ አይ እንደዚህ ወስጄ ያጸለይኩለትኝ። እሱም በጣም ደስ አለው። ከጓደኞቹ ጋር እኩል ሆነ። አሁን ጭራሽ ያኔ 2 ሰዓት የሚተኛው ልጅ አሁን ድሮ በቃ ኧረ እባክህ ተነስ የሚባል ልጅ አሁን ተነስና ተኛ ነው የሚባለው። በቃ አይተኛም ሁሉ፣ በቃ ተነስና ተኛ። ስለዚህ ጌታ እኔ የመጣሁት በአንድ ነገር ነው፣ ግን ጌታ ብዙ አድርጎ ነው የመለሰልኝ። በጣም በብዙ። እኔ ሳስብ የነበረው ፈውስ እኔ ላይ ይሆናል ብዬ ነበረ፣ ግን ጌታ በእኔ አማካኝነት ልጄን ያይ ስለነበረ ፈውሶልኛል። በጣም ደስተኛ ነኝ በዛምና እሱም በጣም ደስተኛ ነው። እንደ አጋጣሚ ዛሬ ልንመጣ ብለን ዛሬ የግማሽ ዓመት የ report card የትምህርት ቤት የሚሰጣቸው ጊዜ ነበርና ሊመጣ አልቻለም። እንደ እግዚአብሔር ፍቃድ እንግዲህ ጌታችን አድርጎለታል። በሚቀጥለው ደግሞ የተሻለ ነገር ያደርግለታል። በራሱ አንደበት እዚሁ ቆሞ ይመሰክራል ብዬ ተስፋ አደርጋለሁና ጌታዬን ትልቅ ነገር አድርጎልኛል። አመስግኑልኝ። የእግዚአብሔር ሰውንም በጣም ነው የማመሰግነው። ለእኔ የደረሰ ለሁላችሁም እንዲደርስላችሁ ሁል ጊዜ ምኞቴ ነው። አመሰግናለሁ።